ጭራሽ ሰክረሽ የረበሽ ጀመርሽልኝ። አለ።
እባክህ ነግሬሃለሁ።
ተነሽ፣ ተነሺ፣ በቃሽ።
አልወጣም። ብያለሁ።
ውጪ ወደዛ።
ምንሽን?
ራሴን እየጮኸብኝ ነው።
አይዞሽ ምሳሌ።
አባዬ አይመጣም? ኧረ አውቀሽ ነው። ራሴን እያመመኝ ነው፣ እየጮኸብኝ ነው፣ ልሞት ነው።
አትሞችም። እሺ ትታከሚያለሽ።
ቻው ቅድስት፣ በጣም ውድድ ነው ማረግሽ።
አታስቢ።
ስትል እኮ ነው የሚያምርብህ። እኔ የምልህ እንዴት ግን ቆይ በዚህ እድሜ ይህን ያክል ሀብት ሊኖር ቻለ?
ጠንቋይ ቀልቤ ልበልሽ?
መቼም በዚህ እድሜ ይህን ሁሉ ሀብት በትክክለኛ መንገድ አላገኘህም አይደል?
ሰርታችሁ ማምጣት ሲያቅታችሁ፣ ሰዎች ሰርቶላቸው ሲያልፍላቸው በእንትን የተገኘ ሀብት ትላላችሁ።
አይ ቁም ነገር ነው። ወይ ለምንድን ነው ቤት ካብሬ ልኖር ስል እንደዚያ የሆንከው?
ያለፈ ነገር አትጠይቂ። ይልቁኑ ብሩክ ምን ብታረጊ ነው ከቤቱ አስወጥቶ የጣለሽ?
ብቻ ምክንያቱ እርሱ ነው።
ስለዚህ ብሩክ አንቺን አስወጥቶ ቅድስትን አገባ ማለት ነው።
ጠፋ እንጂ።
አንዴ ደግሞ ከመሀሌት ጋር ትጣላችሁ አሉ።
እሱን ስንገናኝ እነግራለሁ። ዛሬ ብንገናኝ ምርጌ ነው።
ደስ ይለኛል፣ ደስ ይለኛል።
ስትሬት እሺ፣ እዛው የምንገናኝበት ጋር ነው።
በባለፈው ክፍል ላይ እንዳየነው ማህሌትና ብሩኬ ተለያይቶ ነበረ ማለት ነው። በዛ ምክንያት ማህሌት ሞገስን ተስፋ አድርጋ ነበረ የነበረችው። ከዛም ሞገስ ጋር ስትሄድ ሞገሴም እኔ አልፈልግሽም፣ ጠቅልለሽ እኔ ጋር እንድትመጪ ሳይሆን ብሩኬ ጋር ሆነሽ ነው ከአንቺ ጋር መገናኘት የምፈልገው ብሎ አባርሯታል ማለት ነው። እሷም ንዴት ውስጥ በመግባት እህቷ ጋር ትደውላለች። እህቷም ለትንሽ ጊዜ እኔ ጋር ትቆያለሽ ብትላትም ማህሌት ግን ለትንሽ ቀን እንዴት ብላ ራሷን በመሳትና በንዴት መጠጥ ቤት ትሄዳለች ማለት ነው። መጠጥ ቤት ሄዳ በመጠጣት ራሷን ትስታለች። ከዛም ሰክራ ከአስተናጋጁ ጋር ትጣላለች ማለት ነው። ተልካ ነው የመጣሁ በማለት እየተደባደቡ እንደነበረ በባለፈው ክፍል ላይ አይተናል። ዛሬም ብሩኬ ደርሶላት እሳቡን ከፍሎ ይዟት ወደ መጣችበት መልሷታል ማለት ነው። እንግዲህ አሁን ላይ ብሩኬ በጣም አሳሳቢ ሁኔታ ውስጥ ነው ያለው ማለት ነው። ልጁም በጣም ታማበታለች። መሀሌትም ደግሞ ብሩኬን ክስ ከፍታበታለች ማለት ነው። መጥራ ወረቀት ሰጥተዋለች ማለት ነው። እንግዲህ ብሩኬ አሁን ላይ ቤቱ እንዳይሸጥ ቤቱን ለማሳገት ብሩኬ አሁን ላይ ቤቱ መሸጥም ሆነ መለወጥ እንደማይችል አድርጋለች ማለት ነው መሀሌት። እንግዲህ ከኤፍራታ ጋር አሁንም ብሩኬ ላይ እየዛቱ ነው ያሉ ማለት ነው። በሌላ በኩልም ደግሞ ሞገስና ማህሌት ሆቴል ውስጥ እንደለመደችው ተቀጣጥሮ እንደነበረና ብሩኬም ለሞገስ ሲደውል እዛ ሆቴሉ እየሄድኩ ነው እንገናኝና እፈልግሃለሁ በማለት ሞገስም ከማህሌት ጋር ሆቴል ውስጥ እንዳለ ነበረ ብሩኬ የመጣባቸው። መጨረሻውን አብረን የምናየው ይሆናል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛልኝ እያልኩኝ ዛሬም የእንጀራ ልጇን የምትመርዘዋ ጨካኟ ሴት ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት like፣ share፣ ቤተሰብ ያልሆናችሁ subscribe እያደረጋችሁ ለዚህ ቻናል ቤተሰብ ሆኖ እንግዲህ መሀሌት አሁን ላይ የእሷ ተንኮልና እቅድ እንደቀጠለ ነው ያለው። አሁን ላይ ብሩኬ ልጁ እንዳትታከምባት እያደረገች ነው ያለችው ማለት ራስ ወዳድና ጨካኝ ሴት ናት ማለት ነው። በገንዘብ የምትገዛ ከሰው ይልቅ ገንዘብን አስቀድማ ሕፃኗን ምሳሌ ለማስገደል እየጣረች ነው ያለችው። ሞገስም እሷ ጋር እየተባበረ የገዛ ጓደኛውን እያታለለ ነው ያለው ማለት ነው። ሞገስም ደግሞ ከዚህ በፊት ፍቅረኛ እንደነበረና የምትባል ፍቅረኛ እንደነበረው አይተናል ማለት ነው። እሱም ያው ሉላ ሞገሴ በፊት ገንዘብ የለውም ነበር። በዛ ምክንያት ነበረ እሱን ትታ ሌላ ሀብታም ያፈቀረችውና በደህነት ምክንያት ከሞገሴ ጋር ተለያይተ ነበረ። በጣም የሚወዳት ፍቅረኛውን በደህነት ምክንያት እንዳጣና በዛ ምክንያት የተነሳ አሁንም ደግሞ ሞገስ ሰዎች ሴቶች ላይ እየተበቀለ ይገኛል ማለት ነው። አሁን ገንዘብ ሲያገኝ ለሰው ምንም ርህራሄ የለውም ማለት ነው። እንግዲህ ውድ ቤተሰቦቼ ቪዲዮን አብረን የምናየው ይሆናል። ሀሳባችሁን በ comment አስቀምጡልኝ። እንግዲህ መሀሌት ሰክራ ራሷን አታውቅምና ከአስተናጋጁ ጋር እየተደባደበች ነበር። ከዛም ብሩኬ እዛ ስለነበረ እሱም ሮጦ ይደርስላታል ማለት ነው። ጭራሽ ሰክረሽ ሰው ጋር እየተጣላሽ ነው ብላትም ምን አገባ አንተን አይመለከትም እያለችው ነበረ። ብሩኬም በጣም ታሳፍሪያለሽ ይላታል። እንግዲህ ብሩኬም አስተናጋጁን ጠርቶ እሳቡን ይከፍልና በቃ ወደ ቤት እንሂድ ብላትም እሷ አልፈልግም እያለችው ነበረ። ብሩኬም እንግዲህ አትድረቂ በማለት ጎትቶ ቦርሳዋን ለቅድስት ሰጣትና እሷን ይዟት ይወጣል ማለት ነው። ምሳሌ ምንድን ነው እያለችው ነበር። ቅድስት አይኗን ይዛ ነበረ ልጅቷ እንዳታያት ማለት ነው። እሷም ሰክራ እየተሳደበች ስለነበረ ብሩኬም አሁን ላይ መንገድ ላይ እየሄደ ነበረ። ኤፍራታ ተከትላ ትመጣለች ማለት ነው። ሰው እንደሌላት እንዲህ መንገድ ላይ አውጥታ ለምን ትወረውራታለች እንዴ? ሰክራ እኮ ነው እኔ እዚህ ያገኘዋት ብላትም እንደለመደችው ብሩኬን እያስፈራራሽ ነበረ። መቼም ካንተ ራስ ላይ አንወርድም እሺ፣ እውነት ትፈልጉ ገደል ግቡ እያለ ብሩኬም ጥሏት ይሄዳል። እንግዲህ እቺ ኤፍራታ የምትባል በእሷ ምክንያት ነው መሀሌትም ተቀይራ ትዳርዋን ሁሉ የረሳችሁ። አሁን ላይም ብሩኬን እያስፈራራች ትገኛለች። ምሳሌም አሁን ላይ እመሟ እየከፋ መጥተዋል። ምሳሌ እንዴት ነሽ ብትላትም ቅድስት በጣም እያመመኝ ነው ራሴ እየጮኸብኝ ነው እያለች ነው። ይዞሽ ምሳሌዬ ትድኛለሽ እያለቻት ነበረ። አባዬ አይመጣም ደውዬለታለሁ አሁን ይመጣል ብትላትም ቅድስት በጣም አሞኛል ልሞት ነው እንዴ ትላለች። ምሳሌም በጣም ነው ያሳዘነችኝ። እንዴ ምሳሌ አትሞችም፣ አራ አውቀሽ ነው ራሴን እያመመኝ ነው እየጮኸብኝ ነው ቅድስትም በጣም ፈርታለች ማለት ነው። እያሰበች ነበረ። እንግዲህ አይዞሽ ትታከማለሽ ብትላትም ምሳሌ አሁን ላይ መሀሌትም ሁሌ ስለሞት ስለምትነግራትና መቼ ነው የምትሞቺ ስለምትላት በቃ ከሞትኩም ቻውሺ ቅድስት በጣም ውድድ ነው ማዳጊሽ። ቅድስትም በጣም በማዘን አይዞሽ የኔ ልጅ አትሞቺም እሺ ትታከሚያለሽ። እንግዲህ እቺ አንድ ፍሬ ልጅ እማዬና አባዬ በእኔ ምክንያት ነው የተጣሉት፣ በአንቺ ምክንያት አይደለም። ማነው ደግሞ እንደዚህ ያለሽ? እንግዲህ መሀሌትም መካሪ አጥቼ እንደዚህ ሆኜ ቀረው በማለት እህት ወጋ እያነባችና እያለቀሰች ነበር። አይቶ ብሩኬ አሁን ላይ በጣም ጭንቀት ውስጥ ገብተዋል ማለት ነው። እንግዲህ ብሩኬ ወደ ፈጣሪ እያለቀሰ ነበረ ማለት ነው። መሀሌትና ኤፍራታም መንገድ ላይ ቁጭ ብሎ አላየሽም ታዳ ትላታለች። ለትንሽ ጊዜም ቢሆን ቤቱን ካሳገድኩት ከትንሽ ቀን በኋላ መጥቶ እግሬ ላይ ይንበረከካል ትላታለች። አዎ መንበርከክ ብቻ አይደለም ይለምንሻል ትላታለች። ትንሽ ጊዜ እንኳን ጉዳዩን በክርክር ካዘገየውበት ምሳሌ ድፍት ነው የምትልበት። እጅ አትስጪ ያልኩሽ ለዚህ ነበር። ከዚህ በኋላ ሞገስንም ምንም መለማመጥ አይጠበቅብኝም። ሞገስም ከኛ ማራቅ የለብንም። ዝም በይ ከኔ ጋር ተጣልቶ ከአንቺ ጋር መሆን የለበትም ብትላትም ለምን ትላታለች። ኤፍራታ ሞገስን በጣም ታፈቅራለች። መሀሌትም ልክ እንደዛ። የሚያፈቅሩት ደግሞ ገንዘብ ስላለው ነው እንጂ እውነተኛ ፍቅር አይመስለኝም። በሌላ በኩልም ደግሞ ቪዲዮ ስለተያዘባቸው በዛ ቪዲዮ ታስሮ ነው ያሉት። ያ ምስጢር እንዳይወጣባቸው ሞገስን መራቅ የለብንም እያለች ኤፍራታ ብትላትም በቃ ማግኘት የለብሽም ምክንያትስ፣ ቆይ አንቺ ግን ፍቅር ይዞሻል እንዴ? ጉዳያችን ብሩክ ለጊዜም ቢሆን ቤቱ እንዳይሸጥ ማሳገድ አይደል?
ሌላ በቃ እንተው ትላታለች። ኤፍራታም ስለ ሞገስ እንዲወራ አልፈለገችም ማለት ነው። ሞገስን እሱስ አዎ ሌላ ነገር ይደርሳል በማለት መሀሌትም ሞገስን ራሱ እሰራለታለሁ እኔ ማህሌት በፍጹም አላወቀኝም፣ እሱን እንኳን ተዩ ከተራራ ጋር መጋጨት ነው የሚሆንብሽ ትላታለች ኤፍራታም ማለት ነው። አንቺ ራሱ አላወቅሽኝም፣ ቤቱን ስለተወኩኝ ያሸነፈ ይመስሎሽ ነው? ታያለሽ፣ ሁለቱንም ዋጋቸው ነው የምሰጣቸው በማለት አሁንም እየዛተች ትገኛለች። ከጥፋቷ የማትመለስ መቼም የማትማር ናት መሀሌት ማለት። እርስ በራሳቸው ይቀናናሉ። አንዷ መጥፎ ስታስብ ያቺም ያንን መጥፎ በመከተል ገደል እየገቡ ነው ያሉት። ብሩኬ ግን ወደ ፈጣሪ ቤተ ክርስቲያን እየሄዳ ጸሎት እያደረገ ነበረ፣ ልጄ ማርልኝ በማለት። አዎ ዘመድ ወዳጅ ሲጠፋ ወደ ፈጣሪ ማንበርከክ መፍትሄ ያመጣልና አምላኬ ሆይ እባክህ ልጄ ልትሞትብኝ ነው፣ ስንት ትቀጣኛለህ? ሃይማኖትን ሳልጠግባት ወሰድካት። አሁን ደግሞ እባክህ ፈጣሪ ማረፋ ልጄ ማርልኝ፣ እኔ ኃጢአት ከሆነ እኔ ራሴን ቅጣኝ በማለት ብሩኬም ወደ ፈጣሪው ጸሎት እያደረገና እየሰገደ ነበረ ማለት ነው። ፈጣሪ ጸሎቱን ይስማ፣ የልቡ ምሻት ይፈጽምለትና ልጁንም ይማርለት ማለት ነው። ብሩኬ አሁን ላይ በጣም ደስ በሚል ከፈጣሪ ጋር እየተነጋገረ ነው ያለው ማለት ነው። መሀሌትና ኤፍራታ እንግዲህ ያው ፋታቸው እንደቀጠለ ነው። ሞገስም ዛሬ ነገ እያለ ንብረቴን መግዛት አልቻለም። እጄ እንደ ሃይማኖት ከእጄ ልታመልጠኝ ነው። እንግዲህ ኤፍራታ ደግሞ ከሞገሴ ጋር ታጋድማለች ማለት ነው። ልጅ ልውለድል ወይ እያለችው ነበር። ልጅ ከአንቺ ስላሰብሹ ብቻ ታውሻለሁ፣ ያደረግሹ ቀን ግን እገልሻለሁ ይላታል ማለት ነው። ግን ለምንድን ነው ክፉ የሆንኮ? ክፉ ክፉ አልሽኝ? ሁሉም ሰው ክፉ ከመሆኑ ከጀርባ ጋ የከፈለለት መልካምና ጥሩ ህይወት አለው። እንግዲህ ሞገስም ከ10 ዓመት በፊት ሉላ የምትባል ፍቅረኛ ነበረው። ሞገሴንም ሉላን በጣም ያፈቅራት ነበር። ሉላም ሞገሴ ሲሄድ ለምን መጣ በማለት ቀኮ ነገርኩ ሞገስ ላይ ከምር እኔም ጠልተሽ ነው እያለ እያለቀሰ ነበረ በጣም። ሉላም ሞገስን የጠላችው ሀብትና ገንዘብ ስለሌለው ነበረ። ያንን እያስታወሰ ሞገሴ አሁን ላይ ብዙ ሴቶች ላይ እየቀለደና እየተጫወተባቸው ይገኛል ማለት ነው። ሉላ ስለተበቀለችው እሱም ደግሞ ብዙ ሴቶችን እየተበቀለ ይገኛል። ያንን በማስታወስ አሁን ላይ ኤፍራታንና ማህሌትን እየተጫወተባቸው ይገኛል። ልጅ ልውለድል ወይ ብትለውም እንኳን ከወለድሽልኝማ እገልሻለሁ መቼም እንዳታስቢ በማለት እሷ ሳትፈልግና ሳትፈቅድ በራሱ ግዴታ እሷ ጋር ይገናኛል ማለት ነው። እሷም ደግሞ ቪዲዮ ከማህሌት ጋር ያወራና ማህሌትም እርቃኗን ቪዲዮ ቀርጿታል። ኤፍራታም ልክ እንደ ማህሌት ቪዲዮ ይዞባታል ማለት ነው። በዛ ምክንያት ያንን ቪዲዮ አሳያለሁ ለማህሌት በማለት ኤፍራታ ግን በፍራቻ ያንን ቪዲዮ እንዳወጣባት ከሱ ጋር ትገናኛለች ማለት ነው። ይሄ ሁሉ የክፋት ጥግ ነው ማለት ነው። ለብሩኬ የሚያስቡት ደግሞ ሞገስ በእነሱ ላይ እየተጫወተ ይገኛል። መቼም ደግሞ ያሰቡት አይሳካላቸው። ለክፉ ሰው ያቅዳል እንጂ ክፉ ሰው መቼም ያሰበበት አይደርስም። ልክ እንደ ማህሌት እንግዲህ ማህሌትም ትንሽ ገንዘብ ይሰጣታል። ያንን ገንዘብ በማየት ህይወቷን ትዳሯን አጥታለች ማለት ነው። ፍቅር ተጎድታ ታውቃለህ? ሞኝ በነበርኩበት ዘመን። እንግዲህ ሞገስ አሁን ላይ ማህሌትንና ኤፍራታን እየተጫወተባቸው ይገኛል። በቪዲዮ እያስፈራራ ዛሬ ከኤፍራታ ጋር ጊዜ ካሳለፈ ነገ ደግሞ ከመሀሌት ጋር ጊዜ ያሳልፋል ማለት ነው። አሁን ላይ ኤፍራታና መሀሌት ያለ ፍላጎታቸው በሞገስ እጅ ገብቶ እየተጫወተባቸው ይገኛል። ትናንትና ከኤፍራታ ጋር ተገናኝታ ነበር እንዴ ትለዋለች። እሱም ለምንድን ነው ብላትም አይ አሁንም እኮ አልፈልግሽም፣ አንተና እኔ ያልጨረስነው ብዙ ነገር አለ፣ ምንም ነገር አገናኘንም ይላታል። ናፍቄሽ ከሆነ ችግር የለው አልፎ አልፎ እንገናኛለን። እውነት ለመናገር በጣም ትናፍቀኛለህ። ምኖ ብላትም ትናንትና ስልኳን ዘግታ ስለዋለች ቆይ ትቀኝበታለሽ እንዴ? በቃ ተው አንቴ እኮ ስራክ አፋፌ ማለት ነው ስራክ አይሻው ምን ፈልገሽ መጣሽ ይላታል። ደግሞ የሆነ ስራ ትሰሪልኛለሽ ብላኝ ነበር እና እሱን ልጠይቅኝ ነው የመጣሹ ይላታል። እንግዲህ ሞገስ አሁን ላይ አንዴ ከኤፍራታ ጋር አንዴ ከማሌት ጋር ያለፍላጎታቸው በግዴታ በቪዲዮ እያስፈራራ ይገናኛቸዋል ማለት ነው። ጠዋት ከኤፍራታ ጋር ከተገናኘ ከሰዓት ደግሞ ከመሀሌት ጋር እንደዛውም ደግሞ ኤፍራታና ማህሌት በዛ ይጣላሉ ማለት ነው። በዚህ በማይረባ ሞገስ ይጣላሉ ማለት ነው። ብሩኬንም ደግሞ ገንዘብ እሰጥሃለሁ በማለት ማህሌትን እና ኤፍራታን ለማስደሰት ብሩኬ ላይ እየተበቀለ ይገኛል። ከዚህ ቀደምም በብሩኬ እንደሚቀናና ብሩኬን እንደሚያጠፋ ከኤፍራታ ጋር እያወራ ነበረ ማለት ነው። ምሳሌም እንዳትታከም ብር እሰጣለሁ በማለት ዛሬ ነገ እያለ ብሩኬ አሁን ላይ በጣም ጭንቀት ውስጥ ገብተዋል። ወንድ ልጅ ሲያለቅስ በጣም ነው የሚያሳዝነው። ብሩኬም እያለቀሰ ነበረ። ማህሌትም ያው ከኤፍራታ ጋር ጊዜ ካሳለፈ በኋላ ማህሌትን ሆቴል ጠርቷታል ማለት ነው። እሷ ምን ፈልገሽ ነው የመጣሹ ይላታል። ገንዘብ ይህ ሞገስ አንቺ እንደ አህያ የምረግጥሽን ነው እንደምፈልጊው ምን ማለት ነው? እንደ እንቁላል የምንከባከብሽን ብሩኬን ትተሽ እኔን እግር እግሬን የምትከተይ ለምንድን ነው ይላታል። እሱ አስወጣኝ እንጂ እሱን ትቼ አልወጣውም በማለት ትዋሻለች። ይህን ጨክኖ ውጭ ያለሽ? አዎ በቃኝ ውጭ ያለኝ። አንቺ ስደነግጪና መግባ ብታጪ እንዴት ደስ ባለኝ። የሚገርም ነገር ብሩኬ ከአንቴ በላይ አላመናጨቀኝ። አሁንም እኮ አልፈልግሽም ጊዜ ለማሳለፍ ነው እንጂ ይላታል። እንግዲህ አሁን ላይ ማለት ገንዘብ ይሰጠኛል በማለት ሆቴል ቀጥሯት ነበረ። በዛ አጋጣሚ ብሩኬ ይደውላል ማለት ነው። ብሩኬም ሲደውል ሆቴል በር ላይ ደርሶ ነበረ። ሞገስና መሀሌት ሆቴል ውስጥ እንዳለው አላወቀም ነበረና በሩን ክፍት ሲያደርግ ሆቴል መሀሌትና ሞገስ አብሮ እየጠጡ ነበረ። ብሩኬን በመደንገጥ ድራማው ይጠናቀቃል። ምን የሚፈጠር ይመስላችኋል? ውድ ቤተሰቦቼ የነበረን ቆይታ ይህን ይመስላል። በሌላም በቀጣይ ቪዲዮ እስከምመለስ ባላችሁበት ሰላማችሁ ይብዛ። ሀገራችን ሰላም ያድርግልን። ስለምታበረታቱኝ አመሰግናለሁ።